እንደ እግዚአብሔር መልካም ፈቃድ ባለን ጊዜ በዚህ ቅዱስ ቃል መነሻነት የእግዚአብሔርን ቃል እንነጋገራለን። እስኪ ሁላችሁም ከኔ ጋር በሉ፣ ይህ በሉ እስኪ፣ ይህ ማን ነው? እስኪ በሉ፣ ይህ ማን ነው? አዎ፣ እንደ እግዚአብሔር መልካም ፈቃድ በዚህ ቃል ነው የምንነጋገረው፣ መነሻ የሚሆነን። እንግዲህ ያው ዋናው ጽንሰ ሐሳቡ የዚህ አረፍተ ነገር ነገረ ሃይማኖትን አስረግጦ መናገር ነው። ወይም ነገረ ሃይማኖት የሚባለው ራሱ ተዋህዶ የሚባለው ሃይማኖት ምንድን ነው የሚለውን ማረጋገጫ የሆነን ዘንድ ነው ይህንን ርዕስ የመረጥንበት ማለት ነው። እንግዲህ በብሉይ ኪዳንም በሐዲስ ኪዳንም በመጻሕፍተ ሊቃውንትም መነኮሳትም እንደው ድርሳናቱም ገድላቱም ሁሉም ይተነተናል፣ ይተረጎማል። ሁሉም ተተንትኖ ተተርጉሞ ግን ይህ ማን ነው የሚለውን ጥያቄ የማይመልስ መጽሐፍ መጽሐፍ አይባልም። ለዚህ መልስ የማይሰጥ ሊቅም ሊቅ አይባልም። ለዚህ መልስ በተሰጠው መልስ ላይ ጸንቶ የማይኖርም ክርስቲያን ክርስቲያን አይባልም። እንግዲህ በአጠቃላይ በቅዱስ ማቴዎስ ወንጌል ምዕራፍ 8 ቁጥር 27 ላይ ቃሉን ታገኙታላችሁ። የቅዱስ ማቴዎስ ወንጌል ምዕራፍ ስንት? ምዕራፍ 8 ቁጥር 27 ላይ ቃሉን እናገኘዋለን። በእርግጥ ይህ ማን ነው የሚለው ጥያቄ ያው ጥያቄ ነው። እንደው ቀጥታ ስንመለከተው ምንድን ነው? ጥያቄ ነው። ይህ ማን ነው ማለት ያልታወቀን ያላወቅነው አካል ካለ ይህ ማን ነው ብለን እንጠይቃለን ሁላችን ማለት ነው። ስለዚህ መጽሐፍ ቅዱስም ይጠይቃል፣ ብሉይ ኪዳንም ይጠይቃል፣ አዲስ ኪዳንም ይጠይቃል፣ ሊቅም ይጠይቃል፣ መነኮሳትም ይጠይቃል፣ ሁሉም ይጠይቃል። መልሱም ደግሞ በአንጻሩ አለ ማለት ነው። በተለይ በብሉይም በሐዲስም ይህ ጥያቄ ይህ ማን ነው የሚለው ጥያቄ ሲመላለስ ኑሮ በሐዲስ ኪዳን ላይ መልሱ ተሰጥቷል። መልሶ ማን መልሱን ሰጠው? እንደተሰጠ እውነተኛ መሆኑስ መልሱ በምን ተረጋገጠ የሚለውን ነገር አስረግጠን እንደ እግዚአብሔር መልካም ፈቃድ ይህን እናያለን ማለት ነው። እንግዲህ ያው መነሻው በቅዱስ ማቴዎስ ወንጌል ምዕራፍ 8 ቁጥር 24 ጀምሮ ስትመለከቱ ሐዋርያት አባቶቻችን ክርስቶስ ከዋለበት ይውሉ ነበር፣ ካደረበት ያድሩ ነበረ። ስርዓተ ወንጌልን ሕገ ወንጌልን ይማሩ ነበረ፣ ያጠኑ ነበረ። ብዙ ጥያቄም ስላላቸው የሚኖሩት ጥያቄ በሞላበት ዓለም ነውና ብዙ ጥያቄ ስላላቸው ብዙ ጥያቄ ይጠይቁ ነበረ። ጥያቄያቸው ሁሉ ደግሞ መልስ መስጠት የማይሳነው መምህር ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና መምህራቸው ለሁሉም ነገር መልስ ይሰጥ ነበረ። እግዚአብሔር አምላካችን ለጥያቄያችን ሁሉ መልስ ይስጠን። አሁን መቼም ሕይወታችን በጥያቄ የተሞላ ነው። የሁላችን ጥያቄ ማለት ነው። ሰው ወደዚህ ምድር ከመጣ ጀምሮ ሁል ጊዜ ጥያቄ አለው። ጥያቄ ከሰዎች ተለይቶ አያውቅም። ብዙ እቅድ አለ፣ ብዙ ሐሳብ አለ። በዚህ መካከል ብዙ ውጣ ውረድ አለ። በቤታችን ውስጥ ጥያቄ አለ፣ በትዳር ጥያቄ አለ፣ በግላችን ጥያቄ አለ፣ በእውቀት ጥያቄ አለ፣ በሀብት ጥያቄ አለ። እያንዳንዱ ነገር ዓለም በጥያቄ የተሞላ ነው። ዓለም ሁል ጊዜ ይጠይቃል። እግዚአብሔር ደግሞ ለጥያቄ መልስ እየሰጠ ይቀጥላል ማለት ነው። ስለዚህ አሁን ዓለማችን ብዙ ጥያቄ አላት። ጥያቄውን ሁሉ በአግባብ ስንጠይቅ እግዚአብሔር መልስ ይሰጠናል ማለት ነው። እንግዲህ መቼም ብሉይ ኪዳንንም አዲስ ኪዳንንም ስንመለከተው ብዙ ጥያቄዎች አሉ። በሐዲስ ኪዳን አሉ የአንድምታ ሊቃውንት በተለይ ዮሐንስ አፈወርቅ የተባለው ሊቅ በሐዲስ ኪዳን እንደ ጴጥሮስ ጥያቄ የሚያበዛ የለም አሉ ሊቃውንቱ። በብሉይ ኪዳን ደግሞ እንደ ሙሴ ጥያቄ የሚያበዛ የለም አሉ። እንዲያውም ሙሴና ጴጥሮስ ብዙ ጊዜ የሚጠይቁት ፍጡራን ደፍረው የማይጠይቁትን ጥያቄ ይጠይቁ ነበረ። እንደው ለምሳሌ የሙሴን ጥያቄ ብንመለከት የመጀመሪያው አንዱ ጥያቄ እግዚአብሔር ሆይ ማየት እፈልጋለሁ ብሎታል። አንተን ማየት እፈልጋለሁ የሚል ጥያቄ ጠይቋል ሙሴ በመጽሐፍ ቅዱስ ማየት እፈልጋለሁ። አዎ በሐዲስ ኪዳን ችግር የለም። ምክንያቱም በአጭር ቁመት በጠባብ ደረት ተወስኖ 33 ዓመት ከ3 ወር በኪደተ እግር ማለትም በእግር እየረገጠ ዓለምን እየተመላለሰ እንደ ሰው ቁሞ ታይቷል። ለምን ቢባል የሰውን ስጋ ተዋህዷልና። የሐዲስ ኪዳን ይሄ ጥያቄ ለሐዲስ ኪዳን ችግር የለውም እግዚአብሔር ማየት። ለብሉይ ኪዳን ግን ችግር ነው። ምክንያቱም ይሄ ጥያቄ መልስ አይሰጠውም። ሙሴ አዎ ጽላት ተሰጥቶታል። አዎ 40 መዓልት 40 ሌሊት በደብረ ኮሬብ ጾሟል፣ ከእግዚአብሔር ጋር ተነጋግሯል። አዎ 570 ጊዜ በየቀኑ 40 ቀን ሙሉ ሙሴና እግዚአብሔር ተነጋግረዋል።
ስንት ጊዜ? በቀን ስንት ጊዜ? 570 ጊዜ ሙሴና እግዚአብሔር በየቀኑ ይነጋገሩ ነበረ። አስቡት፣ በየቀኑ ይህን ያነጋግረዋል። 40 መዓልት 40 ሌሊት አብረው በአንድ ተራራ ላይ ይነጋገሩ ነበር። ሰባት የእሳት መጋረጃ ተጋርዷል። ስድስቱን የእሳት መጋረጃ እየረገጥከው እለፍ ብሎት ሙሴ እየረገጠ አልፏል። ሰባተኛው ሲደርስ ግን እንዳትገባ ያቃጥልሃል አለው። ምን አለው? ያቃጥልሃል፣ ፍጡር አይገባም ከዚህ በኋላ፣ ስድስቱን ፈቅጄልሃለሁ አለው። ያለ እግዚአብሔር ፈቃድ መግባት አይቻልምና አንዱ ነው። ስለዚህ እንዳታልፍ አለው። እሺ አለ። ሙሴ በስድስተኛውና በሰባተኛው መካከል ቆሞ ከእግዚአብሔር ጋር 570 ጊዜ በየቀኑ 40 ቀን ተነጋግሯል። ይሄም ሕግ ተብሎ ሕገ ኦሪት የሚባለው መጽሐፍ ሙሴ የተነጋገረውን እግዚአብሔር ጋር ጻፈው፣ ወደ መጽሐፍ ተቀየረ ማለት ነው። ሕግ የምንለው ይሄ ነው። ስለዚህ በዚህ መካከል ጽላት ሰጠው፣ ደብተራ ኦሪትን ስራ ብሎ አሳየው፣ የብርሃን ድንኳን። እንዲሁም ደግሞ ሕጉን ጽፎ ሕግ ይዟል። ለሕዝቡ ሰድና ስጣቸው አምልኮት ፈጽሙ ብሎ ወደ ከተራራው ሙሴ ወረደ እና ብዙ ጊዜ ይወጣል ይወርዳል ሙሴ። አንድ ጊዜ አይደለም ተራራው ላይ የወጣው፣ አንድ ጊዜ አይደለም ከእግዚአብሔር ጋር የተነጋገረው። በየጊዜው መመሪያ ለመቀበል ወደ ተራራው ይወጣ ነበረ። እግዚአብሔርም አንድ ቃል ይናገረዋል። በወጣ ቁጥር ምን ይለዋል? በኢያሱም መጽሐፍ ላይ በኦሪቱም በተለይ ዘጸአት ላይ ተደጋግሞ እንደተጻፈው እምድኅረ ዐረገ ወይቤሎ እግዚአብሔር ለሙሴ ዕርግ ውስተ ዝንቱ ደብረ ኮሬብ፣ ወደ ተራራው ውጣ። እምድኅረ ዐረገ አውፅእ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ። ወደ ተራራው ውጣ ካለው በኋላ ከተራራው ከወጣ በኋላ ግን ጫማህን ከእግርህ አውጣ ይላል። ምን በል? አዎ፣ ምክንያቱም እስመ ዘትከይዳ ምድር ቅድስት ይእቲ፣ የምትረግጣት ምድር የተቀደሰች ናትና፣ ያቺ አማናዊቷ ይቺ ቤተክርስቲያን ናት። ያቺ ተራራ ማለት ነው ለጊዜው። ስለዚህ እንደዚህ እየተነጋገሩ የቤተክርስቲያንን ቅድስና እግር መንገዱን እያስተማረው ሙሴ ጋር ሲነጋገሩ ቆዩና ከዕለታት በአንድ ቀን ሙሴ አንድ ነገር ትዝ አለው። ጽላት ሰጠኝ እግዚአብሔር ብዬ ስጠይቃቸው እስራኤል እሺ ብለው ምስኪን ናቸው ሕዝቦች ይቀበሉኛል። ደብተራ ኦሪትን ስራ ላይ ብዬ ስለ ድንኳን ስነግራቸው እሺ ብለው ይቀበሉኛል። እንዲሁም እግዚአብሔር ሕግ ሰጠኝ ብዬ ሕጉን ወስጄ ሳነብላቸው የእግዚአብሔር ሕግ ነው ብለው ይቀበሉኛል አለ። ነገር ግን አለ ሙሴ አንድ ጥያቄ አልጠየቁኝም እንጂ ቢጠይቁኝ መልስ የለኝም አለ። አያችሁ፣ አልጠየቁኝም እንጂ ቢጠይቁኝ ምን የለኝም። አዎ፣ እኛ አሁን ብዙ የምናውቀው ነገር አለ፣ ብዙ የማናውቀው ነገር አለ። የሚመናን አዎ፣ ምክንያቱም የሰው አይምሮ ውስን ነው ማለት ነው። የፈለገው ቢራቀቅ ቢማር ዙሮ ዙሮ ወጣም ወረደ ሁሉም ማወቅ አይችልም ፍጡር። ሁሉን ማወቅ የሚቻለው ሁሉ የራሱ የሆነ አማካሪ የማያስፈልገው ዓለምን በመሃል እጁ እንደ እንቁላል ይዞ የሚገዛ ሁሉ የባህሪ የሆነ ማን ብቻ ነው? ክብር ለመድኃኔዓለም ይሁን፣ እግዚአብሔር ብቻ ነው። አዎ፣ ሌላው የዓለም መሪዎች በየአቅጣጫው በተለያየ እውቀት፣ በተለያየ ፍልስፍና፣ በተለያየ ትምህርት የበለጸጉ ሰዎችን ይዘው እያማከሩ ዓለምን ይመራሉ። የቀበሌውም ይሁን የላይም ሁሉም ማለት ነው። ዓለም እንዲህ እየወደቀ እየተነሳ አንዱ በአንዱ ተገድፎ፣ አንዱ አንዱን ተንተርሶ፣ አንዱ በአንዱ እውቀት ተደግፎ ዓለምን ይመራል። ዓለም እንዲህ ይኖራል። የተማረው ሁሉ ሁሉም ሊያውቅ አይችልም። ሁሉ የራሱ የሆነ ግን ዓለማት 20 ዓለማትን ሲፈጥር እግዚአብሔር ሰባት ሰማያትን ሲዘረጋ ያለ አንድ ምሰሶ ያቆመ የድንግል ማርያም ልጅ መድኃኔዓለም ብቻ ነው። እስኪ አሁን እዚህ ውስጥ ብዙ ኢንጂነሮች ትኖራላችሁ፣ ብዙ መሐንዲሶች ትኖራላችሁ። እንደው አንድ ጥያቄ ልጠይቃችሁ። አንድን ቤት ያለ አንድ ምሰሶ ማቆም ትችላላችሁ ወይ? ትችላላችሁ? በአየር ላይ ቤት ማቆም ይችላል? የለም። አያችሁ፣ የኛ እውቀት እስከዚህ ድረስ ነው። ምንም ምንም ተማር ተራቀቅ፣ ብትማር ብትራቀቅ አንድን ጎጆ አንድን ቤት ያለ አንድ ምሰሶ ማቆም የሚችል ምሁር የለም በዚህ ዓለም ላይ ማለት ነው። ስለዚህ 44 ድንጋይ ረብርቦ ሊያቆም ይችላል። ብዙ ነገር አሳምሮ ቀብቶ ሊሰራ ይችላል። ነገር ግን 20 ዓለማትን ሲፈጥር ለ20ው ዓለማት አንድ ምሰሶ የለም። አያችሁ፣ እስቲ ቆም ብላችሁ አስቡት። 20 ዓለማት እንደ ይህንን አሁን የምንመለከተው ዓለም አለ። ይሄ በስነ ፍጥረት ህዋ ይባላል። ህዋ የሚባለው ብዙ ጊዜ ለሳይንስ ሰጥተን ነው የምናወራው። ሳይንስ የት አባቱ ያመጣዋል? እዚሁ ከኛው ስነ ፍጥረት ነው የተወሰደው። ህዋ ማለት የማይጨበጥ የማይዳሰስ ዝም ብሎ የተዘረጋ ዓለም ማለት ነው። ያንን አለ ኤጲፋንዮስ ሊቁ ከሰማይ እስከ ምድር ከጠፈር እስከ ምድር ድረስ ያለው ይህ ዝም ብሎ ይህ ነው ብለን የማንተረጉመው ዓለም ማለት ነው። ህዋ የምንለው በእኛ በስነ ፍጥረቱ ማለት ነው። ስለዚህ ይህን ሁሉ ፈጠረ እግዚአብሔር።
እስራኤል አልጠየቁኝም እንጂ ከአብሬ ዋልኩ፣ አብሬ አደርኩ፣ ሕግ ሰጠኝ፣ ጽላት ሰጠኝ፣ ደብተራ ኦሪትን ሰጠኝ ብዬ ለሕዝቡ ነግሬያቸው ተቀብለውኛል አለ። ነገር ግን እንግዲያውስ አብረህ የምትውል የምታድር ከሆነ፣ በየቀኑ 570 ጊዜ እግዚአብሔር ጋር የምታወራ ከሆነ እግዚአብሔር ምን ይመስላል፣ እግዚአብሔር ምን ያክላል፣ ቁመቱ ምን ያክላል፣ ወርዱ ምን ይመስላል ብለው ቢጠይቁኝ መልስ የለኝም አለ ሙሴ። አያችሁ፣ አብሬ ዋልኩ ብለህናል። አብረህ የምትውል ከሆነ አይተኸዋል ማለት ነው። ካየው እግዚአብሔር ቁመቱ ምን ያክላል፣ ወርዱስ ምን ይመስላል፣ መልኩ ምን ይመስላል ብለው ቢጠይቁኝ መልስ የለኝም አለ ሙሴ። ስለዚህ ይህንን እግዚአብሔር ሆይ፣ ስለዚህ ይህን ጥያቄ ነገ ነገ ወዲያ ህዝቡ ሊጠይቀኝ ስለሚችል እግዚአብሔር ይህንን ያክላል፣ እግዚአብሔር ይህን ይመስላል፣ መልኩ እንደዚህ ነው፣ ወርዱ ቁመቱ ብዬ ለህዝቡ እንዲያስረዳ ማየት እፈልጋለሁ። ራስህን ግለጽልኝ አለ ሙሴ። ማየት እፈልጋለሁ አለ። እግዚአብሔር በባህሪ መለኮቱ አይታይም፣ ድህር የለውም ይላል መጽሐፍ ቅዱስ ቅዳሴው ላይ፣ ቅዳሴ አባ ሕርያቆስ በቅዳሴ ማርያም ላይ እግዚአብሔር ኋላ የለውም አለ። ምን የለውም ይመናል? ኋላ የለውም፣ ጀርባ የለውም አለ። ቅድም የለውም አለ። ፊት የለውም አለ። እግዚአብሔር የማን የለውም፣ ቀኝ የለውም አለ። ጸጋም የለውም፣ ግራ የለውም አለ። ጠፈር የለውም አለ። መሰረት የለውም አለ። ጠፈሩም መሰረቱም ላዩም ታቹም እሱ ነው ነው የሚለው፣ እግዚአብሔር ነው ነው የሚለው። ስለዚህ ማየት እፈልጋለሁ ለህዝቡ እግዚአብሔር ቁመቱ ወርዱ ይህን ያክላል ብዬ ልንገራቸው ለህዝቡና አሳየኝ አለው። አልቦ ዘይሬኢ ገጽየ እምዘ በሕይወቱ በዲበ ምድር፣ ኦሪት ዘጸአት ምዕራፍ 33 ቁጥር 13 ጀምሮ አንብቡት። በምድር ላይ እኔን አይቶ በምድር ላይ ሊቆም በሕይወት መኖር የሚችል ፍጡር የለም ሙሴ አለው። የዋህ ነህ አንተ አለው። የዋህ ስለሆንክ ትጠይቃለህ ሙሴ፣ እንደ ልብህ ነው የምትጠይቀው። እኔም እወድሃለሁ አለ እግዚአብሔር። እግዚአብሔር ሁላችን ይውደደን በእውነት። እወድሃለሁ አለው። በአንድ ወቅት ኢትዮጵያዊቷን አገባ ሙሴ። ኢትዮጵያዊቷን ሲያገባ አሮን ታላቅ ወንድሙ፣ ታላቅ እህታቸው ማርያም ነበረች። ያቺ ባለ ከበሮዋ፣ ያቺ ዘማሪዋ የምትዘምረው ማለት ነው። እና ከዕለታት በአንድ ቀን አጉረመረሙበት፣ ሙሴን አገለሉት ይላል። እግዚአብሔር ተገለጠና ምን አላቸው? አሮን አንተ ካህን ሆነህ ብትመረጥም ከሙሴ አትበልጥም አለው። ከቃሉ ጋር ናቸው። ከማን አትበልጥም? ከሙሴ አትበልጥም አለው። ከአንተ በፊት ሙሴን ያገኘሁት አለ እግዚአብሔር። ማርያም ሆይ መዝሙር ይዘሽ ብትዘምሪልኝም ከበሮ ብትመችም ክብሬን ብትገልጭም ከሙሴ አትበልጭም። በሙሴ በባሪያዬ ላይ ሙሴሰ የዋህ እምኵሎሙ ደቂቀ እስራኤል እስመ ክቡደ መዝራዕት ነው የሚለው ኦሪት። እነሆ ሙሴ እጅግ ብርቱ ነው፣ ኃይለኛ ነው። ጠላት ላጥቃ ካለ እንደ ግብፃዊው አሸዋ ጋር ይቀላቀላል፣ ኃይለኛ ነው ይላል። እንዲሁም ደግሞ ሙሴ ግን ቅን ነው፣ በምድር ላይ እንደ ሙሴ ያለ የዋህ ባሪያ የለኝም አለ እግዚአብሔር። ቅን ነው አለ፣ ተንኮል የለውም ልቡ። አዎ መቼም እንዲህ አይነት ልብ ያስፈልጋል። አሁን ዓለም የተቸገረችው ሃይማኖት ያለው ሰው ብዙ ነው፣ እግዚአብሔርን የሚያመልከው አመልካለሁ የሚለው ብዙ ነው። ቅንነት ግን የለም። በእውነቱ ዓለም የተቸገረችው ውጥንቅጣ የወጣው ለዚህ ነው። በዚህ ጦርነቱ፣ በዚህ አንበጣው፣ በዚህ ወረርሽኙ ዓለም ተቸግራለች። ለምን? ቅን ሰው ስለጠፋ ነው። ቅን አለመሆናችን ነው ይመናል። ወደ እግዚአብሔር መጸለይ፣ ቅን መሆን፣ ተንኮልን መተው ያስፈልጋል። መፋቀር ያስፈልጋል። አንድነት ያስፈልጋል። እና የዋህ ነው አለው። ወደፊት አለ ብዙ ህልም አላሚዎች ይነሳሉ። ከቃሉ ጋር ናቸው። ምን ይነሳል? ህልም የሚያዩ፣ ህልም ባለ ህልም እነ ዳንኤል ማለቱ ነው። ነቢያት እነ ዳንኤል ህልም የሚተረጉሙ ህልም የሚያልሙ ይነሳሉ አለ። ከሙሴ በኋላ ትንቢት የሚናገሩ ባለ ትንቢት ይነሳሉ አለ። መስዋዕት የሚያቀርቡ ዕጣናቸው የሰመረ ብዙ ካህናት ይነሳሉ አለ። ሁሉም ቢነሱ ግን እንደ ሙሴ የሚሆን ግን አላገኝም አለ እግዚአብሔር። የዋህ ነው አለ። በጣም ይወደዋል ሙሴን እግዚአብሔር ራሱን የሰጠ ስለሆነ። ከፈርዖን ቤተ መንግስት በጨርቅ ከሚጋረድ ቤተ መንግስት ወጥቶ በረሃ እየተንከራተተ በሰባት የእሳት መጋረጃ የሚያስፈራ ነበልባል የተጎናጸፈ ቤተ መንግስት ኮሬብ ላይ ያገኘ ሙሴ ብቻ ነው። በእውነቱ እግዚአብሔር ጋር የተነጋገ ይህ ምድራዊ ቤተ መንግስት በጨርቅ ነው የሚጋረደው። ሙሴ ግን የገባበት የእሳት መጋረጃ ነው። ክብር ለአባቶቻችን ይሁን በእውነት። ስለዚህ አለው እኔን አይቶ በሕይወቱ በምድር ላይ ሰው መኖር ስለማይችል ነው እንጂ እኔን ብገልጽልህ ቁመቴን ወርዴን ብታይ ጥሩ ነበር። ወርድና ቁመት ግን የለኝም አለ። አዎ ስለዚህ እውነት እልሃለሁ ሙሴ አለ በሕይወት መኖር አትችልም። ወድኅረሰ ትሬኢ ገጽየ፣ ግን ለጠየከኝ ጥያቄ ግን ለባሪያዬ ላንተ የማይሆን ነገር የለም። አባትህ አዳም አድነኝ ብሎ ሲጮህ በኋለኛው ዘመን ከልጅ ልጅ ተወልጄ አድንሃለሁ እንዳልኩት አንተም በኋለኛው ዘመን ታየኛለህ አለው። እግዚአብሔር ለጠየቅነው ሁሉ መልስ ይሰጣል። ምእመናን ግን የሚሰጠን መልስ እኛ ባልነው ሰዓት ሳይሆን በራሱ ጊዜ ነው የሚሰጠው። ይሄን ማመን አለብን። አንዳንዶቻችን መጥተን እንለምናለን። አንድ ነገር ስንፈልግ ወይም ሲቸግረን እግዚአብሔር አድርግልን ብለን እንለምናለን። መለመኑ ጥሩ ነው፣ ግን ዛሬውኑ እንዲሆን እንፈልጋለን። እንደዚያ የኛ ስራ አይሆንም። ጊዜ ቀጠሮ መስጠት የኛ ጊዜ አይደለም። የማን ጊዜ ነው? እግዚአብሔር ጊዜ ነው። ከኛ የሚጠበቀው የምንፈልገውን አድርግልን ነው። መልካም ነገር ሁሉ መመኘት መለመን ይቻላል፣ ችግር የለውም። ግን ጊዜ ለእግዚአብሔር ቀጠሮ ልንሰጠው አያስፈልግም። ለምን? በእኛ ጊዜ ሳይሆን በማን ጊዜ ስለሚሆን ነው። ሁሉ በኋላ ታየኛለህ። አሁን መጽሐፍ ቅዱስ አማርኛ መጽሐፍ ቅዱስ እንደው በግዙ አልታረመ ክፍተት ያሳያል። እና ምን ይላል? በተሰነጠቀ አለት ላይ ቆሞ እግዚአብሔር ለሙሴ ጀርባውን አሳየው ይላል መጽሐፍ ቅዱስ። በነገራችን ላይ እግዚአብሔር ጀርባ የለውም ነው የሚለው መጽሐፍ። በአንጻሩ ተቃራኒ ሆነ። ወድህረ ነው ያለው። ድህረ ማለት የዘመንን ጉዳይ በግዕዝ ቋንቋ ድህረ ማለት የዘመንን ጉዳይ እንጂ ጀርባን አያሳይም። ድህረ የሚለው ዘመን ነው። በኋላ ስንል በኋለኛው ዘመን ለማለት አሁን ትርጉሙን ስንተረጉመው ጀርባውን አሳየው ሳይሆን ወድህረ በኋላ ታየኛለህ ማለት ዛሬ በባህሬ መለኮቴ በመለኮቴ ባህሪ አታየኝም ማለት ነው። ከቃሉ ጋር ናቸው። በባህሬ መለኮቴ አታየኝም ማለት ስጋ ለብሼ በስጋ ማርያም ታየኛለህ ማለት ነው። አያችሁ፣ ደብረ ሲና ላይ አታየኝም፣ ደብረ ታቦር ላይ ታየኛለህ ነው። ድህረ ማለት በኋላ ማለት ኋላዬን ታያለህ ማለት በኋላ ታያለህ ማለት ደብረ ታቦር ታየኛለህ፣ ደብረ ሲና አታየኝም። ስጋ ሳለብስ አሁን አታየኝም፣ ስጋ ለብሼ ግን በስጋ ማርያም ብትሞትም በአጸደ ነፍስ አንጥቼህ ደብረ ታቦር ላይ ከነቢያት ከሐዋርያት ጋር ታየኛለህ ነው። አያችሁ፣ ለጥያቄው መልስ እሰጥሃለሁ አለ። በብሉይ ኪዳን አታየኝም፣ በሐዲስ ኪዳን ታየኛለህ። ይህን ጥያቄ ጠይቋል። ሌላ ሁለተኛው ጥያቄ ሙሴ ምን አለ? አንድ ጥያቄ ጠየቀው። አሁን ፍጡራን ያልጠየቁት ጥያቄ በጣም የሚገርም ጥያቄ ነው። ይሄም ዮሐንስ አፈወርቅ ሊቁ በሃይማኖተ አበው ተራቆበታል። ደህና አድርጎ ሙሴ የጠየቀው አለ ከየዋህነቱ የተነሳ ብዙ ፍጡራን ያልጠየቁት ጥያቄ ጠይቋል አለና ሁለተኛው ጥያቄ ጌታ ሆይ አቤቱ እግዚአብሔር ሆይ ትበላለህ ብሎ ጠይቆታል ሙሴ። ከቃሉ ጋር ናችሁ። ምን ብሎ ጠየቀ? አዎ እስኪ ንገረኝ ትበላለህን ጌታዬ ሆይ እግዚአብሔር ሆይ ትበላለህ አለው። አያችሁ እውነትም የዋህ ነው። በእውነት በጣም የሚገርም ነው። ኦ እግዚእ ትበልዕኑ ይለዋል በግዕዙ። ጌታ ሆይ አቤቱ እግዚአብሔር ሆይ ትበላለህን ብሎ ሲጠይቀው እግዚአብሔር ምን አለው መሰላችሁ? እወ እበልዕ። ምን ማለት ነው? አዎ ምን እላለሁ? እበላለሁ አለው። ለሙሴ ነው የመለሰለት። ቀጠለ። አሁንም ሙሴ አሁን የፍጡራን ጥያቄ አያልቅም። አሁን ዛሬ የሚለብሰው ያጣ የሚለብሰው ለምኖ የሚለብሰው ሲያገኝ ደግሞ ምን ይጠይቃል? የሚበላው አይደለም። የሚበላው ሲያገኝ ደግሞ ምን ይጠይቃል? ቤት ይጠይቃል። ቤት ሲያገኝ ደግሞ መኪና ይጠይቃል። የኛ ጥያቄ እኮ አያልቅም። ያልቃል እንዴ? ዓለም ጎደሎ የሚባለው ሁል ጊዜ ጠያቂ ስለሆን እኮ ነው። ዓለም ያው ሰማይ ምድር ሙሉ እኮ ነው። ዓለም ጎደሎ የለባትም። ጎደሎ የኛ ህይወት እኮ ነው። ዓለም የተባልነው እኛ ነን በመጽሐፍ ቅዱስ፣ ሌላ ዓለም የለም። ስለዚህ ትበላለህ ሲለው አዎ እበላለሁ ሙሴ አዎ እበላለሁ አለው። ቀጠለ ጥያቄውን ትሰቲኑ አለው። አቤቱ እግዚአብሔር ሆይ ትጠጣለህን አለው። መቼም ከበላ ምን ይላል? አዎ በልቶ ምን ግድ ነው? መጠጣት ግድ ነው። ትበልዕኑ ሲለው አዎ እበላለሁ አለው። ቀጠለና ትሰቲኑ ትጠጣለህ ማለት ነው። እወ እሰቲ አዎ እጠጣለሁ አለው። አሁንም ቀጠለ ምንተ ትበልዕ ወምንተ ትሰቲ ጥያቄው። እሺ እንግዳው እበላለሁ አልከኝ እጠጣለሁ ካልከኝ ምን ትበላለህ ምን ትጠጣለህ ንገረኝ። ምንድን ነው የምትበላው? ምን አይነት ምግብ ነው የምትበላው ማለት ነው ጠየቀው። ቀጠለ ሙሴ። ከዚህም በኋላ እግዚአብሔር ምን አለ መሰላችሁ? አይ የዋሁ ባሪያዬ እንደው እንዲሁ በጥያቄ ሲንከራተት ሊያድር ነው አለ። እኔ መልስ ችግር የለብኝም አለ እግዚአብሔር። ግን ለምን ይደክማል ምስኪኑ ሙሴ? ለምን በጥያቄ ሲንገላታ ያድራል? ለምን ባጭሩ አልመልስለትም አለ እግዚአብሔር። ምን ትበላለህ ምን ትጠጣለህ ብሎ ሲጠይቀው አሁን አስቡት፣ ይህንን እበላለሁ ይህንን እጠጣለሁ ቢለው አሁን ውሃ ማን ይቀዳልሃል? እንጀራ ማን ይጋግርልሃል? አያችሁት? ይቀጥላል አይደለም? አይቀጥልም እንዴ? ይቀጥላል አይደል? ስለዚህ ወደዚያ እንዳይደክም ሙሴ እግዚአብሔር ምን አለ መሰላችሁ? ምን ትበላለህ ምን ትጠጣለህ ሲለው ለእመ በልዐ አሐዱ ነዳይ ረኪቦ እምኀበ ብዑላን ኪያየ በላዕኩ ብሎ ዘጋው። ምን ማለት ነው ትርጉሙ? አዎ እበላለሁ አዎ እጠጣለሁ አለው። ምን ትበላለህ ምን ትጠጣለህ ሲለው ለምን ይደክማል ባጭሩ ለምን አልገላግለውም መልሱን አለና አንድ መንገድ ላይ የወደቀ ድሃ የሚበላው አጥቶ ሲሰቃይ ያ እኔ ይከፋኛል አለ እግዚአብሔር። አያችሁ፣ ትንሽ ትንሽ ትርፍ ገንዘብ ያለው ሰው ደግሞ ሰጥቶት ያ ሲበላና ደስ ሲለው ማን ደስ ይለዋል? እኔ ደስ ይለኛል አለ እግዚአብሔር። እበላለሁ ያልኩ ይህንን ነው። እጠጣለሁ ያልኩ ደግሞ የሚጠጣው አጥቶ የሚሰቃይ ሰው ሲኖር ቀዝቃዛ ውሃ በስሜ ቀድቶ የሚያጠጣ ሰው ሲኖር ያጠጥቶ ሲረካ እኔ ረካው አለ እግዚአብሔር። አያችሁ እንጂ ሙሴ ዓለማትን ፈጥሬ አለ እግዚአብሔር እውር ትልን ድንጋይ ውስጥ ያለ እውር ትልን ሳልዘነጋ ፍጡራንን ሁሉ እየመገብክ የምኖር ለእኔ ግን ምግብ የማያስፈልገኝ አምላክ ነኝ አለ። ክብር ለአምላካችን ነው። አዎ። ስለዚህ እንደዚህ አይነቱን አምላክ ወደዚህ ዓለም መጣ፣ በስጋ ማርያም ተገለጠ። የአዳም ቃል ኪዳን ይፈጸም ዘንድ የነ ሙሴ ጥያቄ የነ ኤልያስ ጥያቄ መልስ ያገኝ ዘንድ በአጭር ቁመት በጠባብ ደረት ከድንግል ማርያም በ10 ዓለማት 20 ዓለማት የማይሸከሙት እግዚአብሔር የ15 ዓመቷ ሕፃን ድንግል ማርያም ናዝሬት ገሊላ ቤተ መቅደስ መላእክት የሚላላኩላት የሚያገለግሏት ሰማያዊ ህብስትና ጽዋ የምትበላው የምትጠጣው የሐናና የኢያቄም ልጅ የ15 ዓመቷ ሕፃን ተሸከመችው። ክብር ለእናታችን ይሁንና። አያችሁ፣ በጣም የሚገርመው ነገር አለ ሊቁ ዮሐንስ አፈወርቅ፣ ጽርሐ አርያም ዓለመ ኮነ ወዓለምኒ ጽርሐ አርያመ ኮነ፣ ሰማይ ምድር ሆነ፣ ምድር ሰማይ ሆነ። ይሄ ይደንቀኛል አለ። ከቃሉ ጋር ናችሁ። ሰማይ ምን ሆነ? የሚመናን ምድር ሆነ አለ። ምድር ምን ሆነ? ሰማይ ሆነ። አየህ፣ አሁን ይህ ስንል ሰማይና ምድር ተቀያየረ ማለት አይደለም። አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ነው። ረቂቁ ገዘፈ፣ ግዙፉ ረቀቀ ማለት ነው። ምልኡ ተወሰነ፣ ውስኑ መላ። ተዋሂዶ ማለት ይሄ ነው። ሃይማኖታችን ይሄ ነው። እንከን የለሽ ናት የምንለው ለዚህ ነው። ሰማያዊ ምድራዊ ሆነ፣ ምድራዊ ሰማያዊ ሆኖ ባህሪ መለኮትና ባህሪ ስጋ ተዋህዶ አንድ ባህሪ ሆነ ማለት ነው። አያችሁ። ስለዚህ ይሄ የዓለም ሁሉ ጥያቄ ሆኖ ይህ ማን ነው? ይህ እንዴት ይሆናል የሚል ጥያቄ በነቢያትም ዘንድ ሲወርድ ሲዋረድ የመጣ አንድ ጥያቄ ነበረ። በትንቢተ ኢሳይያስ ምዕራፍ 63 ቁጥር 1 ላይ፣ ከቃሉ ጋር ናችሁ። ትንቢተ ኢሳይያስ ምዕራፍ 63 ቁጥር 1 ላይ ስትመለከቱ በሰሜን እስራኤል ገለዓድ በሚባለው ሰንሰለታማ ተራራ በጾምና በጸሎት ነቢዩ በነበረበት ሰዓት ከእግዚአብሔር ጋር ራሱን እያነጋገረ በጾምና በጸሎት ተወስኖ በነበረበት ሰዓት ያየው ነገር ነበረ። እነሆ እግዚአብሔር በልዩ ግርማ ሥጋ መስሎ ቀይ ልብስ ለብሶ በራእይ ነቢዩ ከኤዶምያስ ከፍልስጤም ምድር ሲወጣ እግዚአብሔር ያየው ነበረ እና ምን ብሎ ጠየቀ መሰላችሁ? መኑ ውእቱ ዝንቱ፣ ይህ ማን ነው ይላል። ከቃሉ ጋር ናችሁ። ርዕሳችን ምን ነበር? ይህ ማን ነው ይላል ነቢዩ። በብሉይም በሐዲስም ነው ያልኳችሁ። ለዚህ እዚህ ላይ ቅዱስ ማቴዎስ እንደጻፈው ብቻ አይደለም፣ ቅዱስ ኢሳይያስም ጽፎታል። መኑ ውእቱ ዝንቱ፣ ይህ ማን ነው የማየው አለ። ዘወፅአ እምኤዶምያስ ቀይሐ አልባስ ዘእምባሶር፣ እነሆ ሥጋ የመሰለ ቀይ ልብስ ለብሶ፣ ከቃሉ ጋር ናችሁ። ምን የመሰለ? ሥጋ የመሰለ ቀይ ልብስ ለብሶ ከኤዶምያስ ምድር የሚወጣው ይህ ማን ነው አለ። ዘይሐጽብ በወይን ልብሶ፣ በወይን ልብሱን የሚያጥብ፣ ዘይሐውር በኃይሉ ወያድኅን በመዝራዕቱ፣ በኃይሉ የሚራመድ በክንፉ የሚያድና በክንዱ ማዳን የሚችል በኃይሉ የሚራመድ ልብሱ እንደ ወይን የቀላለ ከኤዶምያስ ምድር የወጣው ይህ ማን ነው የሚል የነቢዩ ጥያቄ ነበረ። ይህን ጥያቄ ሊቁ ሲተረጉም ምን አለ? ሄሬኔዎስ የተባለ ሊቅ በመጻሕፍተ ሊቃውንት አንዱ ነው እና ይህ ሊቅ ምን አለ? መኑ ውእቱ ዝንቱ፣ ነቢዩ ይህ ማን ነው ብሎ የጠየቀው ውእቱኬ ኢየሱስ ክርስቶስ፣ እሱማ ኢየሱስ ክርስቶስ ነው አለ። ከቃሉ ጋር ናቸው። ማን ነው? ያ ዓለማትን የፈጠረው፣ የዓለሙ የጥያቄ መልስ የሰጠው፣ ያ ወደዚህ ዓለም መጥቶ የተወለደው፣ ያ ዓለምን ያዳነው፣ ያ ስደተኞችን የሚያጽናናው ግብፅ የተሰደደው፣ ያ ለሁሉም ማረፊያ ቤት የሆነው፣ እሱ ግን ቤት ሳይኖረው 30 ዓመት በዚህ ዓለም የተስተናገደው የድንግል ማርያም ልጅ መድኃኔ ዓለም ነው። መኑ ውእቱ ዝንቱ አለ። ነቢዩ ጥያቄ ጠይቋል። ሊቅ ይመልሳል። ነቢይ ይሄ ምን ይሉታል? እንዲህ አይነቱን የትርጓሜ ስልት የብሉይ ኪዳንም የሊቃውንትም ትርጓሜ መምህራን ጥያቄ ተስዕሎ ይባላል። ጥያቄ ማለት ነው። ተስዕሎ ማለት ጥያቄ፣ ነቢይ ይጠይቃል። ተሰጥኦ የሚባል ደግሞ መንፈስ ቅዱስ ይመልሳል ማለት ነው። እና ሲጠይቅ ይህ ማን ነው? ከኤዶምያስ ምድር ቀይ ስጋ የመሰለ ቀይ ልብስ ለብሶ የወጣ፣ በኃይሉ በክንዱ የሚያድን በኃይሉ የሚራመድ ይህ ማን ነው ብሎ ጠይቆ ነበር። ምን አለው? መልአኩ ሲመልስለት ለነቢዩ ውእቱኬ ኢየሱስ ክርስቶስ፣ ይህማ ኢየሱስ ክርስቶስ ነው አለው። ይህ ማን ነው ለሚለው ማን ነው እሱ? ኢየሱስ ክርስቶስ ብሎ መለሰለት። ቀጥሎ ያለው አረፍተ ነገር ዘወፅአ እምኤዶምያስ ነው። ከኤዶምያስ ምድር የወጣው ይህ ማን ነው? ከየት ምድር? ኤዶምያስ ማለት ሲተረጉም ምን አለው? እስመ ኤዶምያስ እምአዳመ ገሊላ ይእቲ ናዝሬት ዘተወልደ ባቲ መድኃኒነ ክርስቶስ አለው። ከኤዶምያስ ምድር ማለት ቤተልሔም ክርስቶስ የተወለደባት ናዝሬት ገሊላ ናት አለው። ቤተልሔም ናት አለው። ናዝሬት ገሊላ ነው አለው።
የፍልስጤም ምድር ነው አለው። ኤዶምያስ ኤሳው የያዕቆብ ወንድም ሁለተኛ ስሙ የኤሳው ስም ነው። ኤዶምያስ ማለት የኤሳው ነገዶች የሚኖሩበት ቤተልሔም ናዝሬት ነው አለው። ቀጠለና ቀይህ አልባስ ዘእምባሶር ስጋ የመሰለ ቀይ ልብስ ለብሶ ይላል። ምን አይነት ልብስ? ቀይ ልብስ ለብሶ የወጣ ነው ያለው። ቀይ ልብሱ ሲተረጉሙ ምን አለ? እስመ ቀይ ልብስ የተባለውን አለ እስመ ኤዶምያስ እምአዳመ ገሊላ ይእቲ ናዝሬት ካለ በኋላ ቀይሃ አልባስ ዘእምባሶር ብሔር ስጋ ማርያም ውእቱ። ቀይ ልብስ የተባለው ደግሞ የ15 ዓመቷ ሕፃን የድንግል ማርያም ስጋ ነው አለ። የማን ስጋ? ከእሷ ስጋን የለበሰ የእሷን ስጋ ለብሶ ናዝሬት ገሊላ ተወልዶ ዓለምን ሊያድን በኃይሉ የሚያድን በመዝራዕቱ የሚያድን በኃይሉ የሚራመድ ሁሉም ማድረግ የሚቻለው እሱ ነው ብሎ መልስ ሰጠ። ወደ አዲስ ኪዳኑ ስንመጣ አሁንም በቅዱስ ማቴዎስ ወንጌል ቅድም የጠቀስኩላችሁ ርዕሳችን ምዕራፍ 8 ላይ ቁጥር 28 27 ላይ ያለው። ስለዚህ ወደዚያም ስንመጣ ሐዋርያት ከክርስቶስ ጋር አብረው በነበረበት ሰዓት በጌርጌሴኖን አካባቢ ክርስቶስ እየተመላለሰ ወንጌል ያስተምር ነበረ። እና ይሄ ጌርጌሴኖን የሚባለው ብዙ ጊዜ ባህር የሚበዛበት ውሃማ ቦታ ነው። ምን የሚበዛበት? ባህር የሚበዛበት፣ አዎ፣ ምንጮች የሚበዙበት፣ ታላላቅ ወራጅ ውሃ ያለበት ማለት ነው። ስለዚህ በዚህ አካባቢ ወራጅ ውሃ አለና በመርከብ መጓዝ ስላለባቸው ሐዋርያትና ክርስቶስ በመርከብ ይጓዙ ነበረ። ክርስቶስም ተኝቶ ነበረ ይላል። ከቃሉ ጋር ናችሁ? ምን ብሎ ነበረ? አሁን ይሄ ተኝቶ ነበረ፣ በልቶ ነበረ፣ ጠጥቶ ነበረ፣ ተሰቅሎ ነበረ፣ ተሰዶ ነበረ፣ ለብሉይ ኪዳን አይሰራም፣ ለአዲስ ኪዳን የሚተረጎመው። ይህን መረዳት ያስፈልጋል። ምእመናን በለበሰው ስጋ የስርዓተ ትስብእት ማለትም የስጋ ስራ ነው በዚህ ዓለም ላይ። ሊቃውንት ምን አሉ? እንደ ሰውነቱ ሰርግ ተጠርቶ ቃና ዘገሊላ ሄደ አሉ ሊቃውንት። የት ሄደ? አዎ፣ አባ ጊዮርጊስ ዘጋስጫ የተባለው ሊቅ መጽሐፈ ባህሪ በሚባል መጽሐፍ፣ መጽሐፈ ባህሪ የሚባል መጽሐፍ አለው እና ሊቅ ነው። ይሄ ኢትዮጵያዊ ሊቅ ነው፣ ወደር የሌለው በጣም የረቀቀ ሊቅ ነው። እና ስለዚህ ምን አለ? መጽሐፈ ባህሪ በሚባለው መጽሐፉ ላይ በ15ኛው አንቀጽ፣ 15 አንቀጽ ነው ያለው። በዚህ መጽሐፍ ላይ ምን ይላል? እንደ ሰውነቱ ሰርግ ተጠርቶ ቃና ዘገሊላ በሰርግ ቤት ታደመ ይላል። ከቃሉ ጋር ናችሁ? እንደ ምንነቱ? እንደ ሰውነቱ ስጋ ለብሷልና ሰው ሆኗልና እንደ ሰውነቱ ቃና ዘገሊላ ሰርግ ተጠርቶ ሄደ አለ። ሰርግ ተጠርቶ መሄድ የሰው ስራ ነውና፣ የምን ስራ ነው? አዎ፣ የሰው ስራ ነው። ሰርግ ተጠርቶ ሄደ። እንደ አምላክነቱ ውሃን ወደ ወይን ጠጅ ቀየረው። ክብር ለአምላካችን ይሁንልን። ፍጹም አምላክ ፍጹም ሰው የሚለውን ለማስረዳት ነው። ለምን አልተዋሃደም፣ ስጋን አልተዋሃደም፣ ምትሃት ነው የሚሉ መናፍቃን አሉና እንደተዋሃደ ለማጠየቅ ነው። አምላክ ሰው፣ ሰው አምላክ እንደሆነ ለማጠየቅ። ሊቃውንት ምን አሉ? እንደ ሰውነቱ ምራቅ እንትፍ አለ ነው። በዮሐንስ ወንጌል ምዕራፍ 9 ቁጥር 1 ጀምሮ ስንመለከተው እንደ ሰውነቱ ምራቅ ምን አለ? ወደ ምድር እንትፍ አለ። አዎ፣ ወረቀ ምድረ ወገብረ ጽቡረ ነው የሚለው ወንጌል። እነሆ ምራቅ እንትፍ አለ፣ ዓይነ ስውሩን አይቶታልና ምራቁን ተፋ፣ ያንንም ጭቃ አደረገው። ምን አደረገው? ጭቃ አደረገው። ምራቅ መትፋት የሰውነት ስራ ነው። የምን ስራ ነው? አዎ፣ ወገብረ ጽቡረ ወቀብኦ አዕይንቲሁ፣ ግንባሩ ላይ አደረገለት ጭቃውን ነው የሚለው። ግንባሩ ላይ ቀባው። ይሄን የሰው ስራ ነው አለ። እንደ አምላክ እንደ ሰውነቱ እንትፍ ብሎ ምራቅ ተፍቶ ጭቃ አዘጋጅቶ ደረቅ ግንባርን ቀባ አለ። እንደ አምላክነቱ በደረቅ ግንባር ዓይን ፈጠረ ነው። ዓይን ፈጠረ ነው። ስለዚህ ሊቃውንት ምን አሉ? በባህር ላይ በሚሄዱበት ሰዓት ሐዋርያት ጋር ጌታችን ተኛ ይላል። ኢየሱስ ክርስቶስ ተኛ ይላል። ተኝቶ ነበርና ነፋስ ታላቅ ወተንሥአ ዐቢይ ነፋስ፣ ታላቅ ነፋስ ተነሳ። ነፋሱ ማዕበል አስነሳ። ማዕበሉ መርከቡን አናወጠው። ከቃሉ ጋር ናችሁ? አናወጠው ይላል። መርከቡ ሲናወጥ ሐዋርያት ተጨነቁ፣ ደነገጡ፣ ፈሩ። ወፈርሁ አርዳኢሁ ዐቢየ ፍርሃተ ወቀርቡ ኀቤሁ ወይቤልዎ፣ እነሆ ወደ እርሱ ቀረቡ፣ እንዲህም ብለው ተናገሩት፣ ንቃህ እግዚኦ አድኅነነ ከመ ኢንሙት፣ አቤቱ ጌታ ሆይ አድነን እንዳንሞት አሉ። ከቃሉ ጋር ናችሁ? እግዚአብሔር ድነቱን ይላክልን ለሁላችን። አዎ፣ ዓለም ዛሬ ብዙ ነፋስ እያናወጻት ነው። ዓለም መርከብ ሆናለች። ብዙ ነፋሳት፣ ነፋሳት አጋንንት ናቸው። በመጽሐፍ ቅዱስ ሲተረጎም አጋንንት በዓለም ላይ ሰልጥነዋል። ብዙ ወረርሽኝ እያፈሉ ነው። አዎ፣ ማዕበል የተባሉ መናፍቃን ናቸው። መናፍቃኑ ዓለምን ለማሳት እየተፋጠኑ ነው። ስነ ምግባር እንዲጠፋ ስራ እየሰሩ ነው። አዎ፣ ከእግዚአብሔር ጎዳና ለማውጣት ሃይማኖት ለማስካድ በየሰፈሩ እየጨፈሩ ነው፣ እየጮሁ ነው። ይሄ ሁሉ ነገር እየተናወጸ ነው። ስለዚህ መርከቢቱ ዓለም እየተንቀጠቀጠች ነው።
ተጨንቀው ሐዋርያት ጮሁ። ስለዚህ ጌታችን ኦ ህጹጻነ ሃይማኖት፣ እናንተ ሃይማኖት የጎደላችሁ ለምን ትጨነቃላችኋል? ከቃሉ ጋር ናችሁ። አሁን እኮ በዓለም ላይ የሚመጣው ጭንቀት ሁሉም የምን ችግር ይመስላችኋል? ሃይማኖት ስለጎደለን ነው እንጂ ጸጥ ማድረግ ይቻላል እኮ። አዎ ንጹህ ልብ ካለን ማለት ነው። ያለ ክፋት እግዚአብሔርን የምናመልክ ከሆነ ማለት ነው። በጾም በጸሎት እየተንበረከክ በአብራከ ሕሊና በአብራከ ሥጋ እግዚአብሔርን የምንለምን ከሆነ ማለት ነው ሁሉን ነገር ጸጥ ማድረግ ይቻላል። አይቻልም? እንደሚመና ይቻላል። እስኪ ራሳችን እንመርምር። በእውነት ንስሐ ያልገባን ንስሐ እንግባ፣ ወደ ስጋው ደግሞ እንቅረብ፣ አባቶች የሚሉን እንስማ፣ ከአባቶች ጋር እንመካከር፣ በሰፈራችን በመንደራችን እንፋቀር፣ እንተሳሰብ፣ አንዱ አንዱ እንደጋገፍ። ይህ ሲሆን ሁሉ ነገር ይስተካከላል። አለበለዚያ አባጣ ጎርባጣው እንቅፋቱ ይበዛል። አዎ የሚያስጨንቅ ዓለም ይሆናል ያለንበት ዓለም ማለት ነው። ለመልካም የተፈጠረው ሁሉ ለክፉ ይሆናል። ስለዚህ በአንድነት ወደ ማን መጮህ ያስፈልጋል? አድነን አቤቱ ማለት እንደ አባቶቻችን ጭንቀት በዝቷል፣ ውጣ ውረድ በዝቷል፣ አቤቱ አድነን የሚል ልብ ያስፈልጋል። ወደ እግዚአብሔር መጮህ ያስፈልጋል። ሐዋርያት ሲጮሁ ጌታችንም ተነሳና ከተኛበት ተነስቶ እናንተ ሃይማኖት የጎደላችሁ ነው፣ ስለጎደላችሁ ነው እንጂ ችግር የለውም። ለምን ትጨነቃላችሁ? ለምን ታስባላችሁ? በልባችሁ ለምን እንዲህ አይነት ነገር ይወጣል ይወርዳል? ሃይማኖት ቢኖራችሁ ጽኑ እምነት ቢኖራችሁ ይህ አይሆንም ነበር አለ። ተነስቶም ወገሰጾሙ ለነፋሳትኒ ወለማዕበለ ባሕር አርመመ ወኮነ ዐቢየ ዛሂነ ይላል። ዐቢይ ታላቅ ማለት ነው። ዛሂን ማለት ደግሞ ጸጥታ ማለት ነው። ባህሩንም ነፋሱንም ማዕበሉንም መርከቡንም ሲገስጸው ሁሉም ባለበት ጸጥ አለ። እግዚአብሔር ሁሉን ጸጥ ያድርግልን። ጸጥ አለ። ይሄ ሁሉ ጸጥ ሲል የጌርጌሴኖን ሕዝብ፣ ያ በኢየሱስ ክርስቶስ ያላመነው ሕዝብ ተሰብስበው ወደ ሐዋርያት ቀረቡና አንድ ጥያቄ ጠየቋቸው። መኑ ውእቱ ዝንቱ ባሕርኒ ወነፋሳትኒ ኅቡረ ይትኤዘዙ ሎቱ፣ ባህርና ነፋስ የሚታዘዝለት ይህ ማን ነው? ርዕሳችን ምን ነበር? አዎ ባህሩ ጸጥ የሚልለት፣ ነፋሱ የሚታዘዝለት፣ ማዕበሉን ጸጥ የሚያደርገው፣ መርከቡን ባለበት የሚያቆመው ይህ ማን ነው ብለው ጠየቋቸው ይላል። ይህም ዓለማትን የፈጠረ ምን ይደንቃል አለ። ነፋስን ማዘዝ ምን ይደንቃል? ራሱ ሲጀመር ነፋስን ማን ፈጠረው? መድኃኔዓለም። ክብር ለእርሱ ይሁን። ማዕበሉን መገሰጽ ጸጥ ማድረግ ምን ይደንቃል? መጀመሪያ ማዕበሉን ማን ፈጠረው? ውቅያኖሶችን ማን ፈጠረ? እርሱ ነው የፈጠረው። ጠፈር ማን ፈጠረ? እርሱ ነው የፈጠረው። የፈጠረውን ማዘዝ ይችላል። እንደውም ቅዱስ ያሬድ በድጓው ላይ ዘይእዝዞሙ ለደመናት ያውርዱ ዝናበ ዲበ ምድር ነው የሚለው። አዎ በመጽሐፈ ሄኖክ ላይ ደግሞ እንደተገለጸው የብሉይ ኪዳን ምሁራን እንደሚራቀቁበት ያው እንግዲህ እስትንፋሰ ማይ ነው የሚለው። ዝናብ ከየት ነው የሚመጣው? እስኪ ንገሩኝ። ከሰማይ። ጥሩ፣ ከሰማይ ነው የሚወርደው አይደል? አዎ። በዚህ በመጽሐፈ ሄኖክ ላይ በተለይ ስነ ፍጥረትን ሲራቀቅበት መጽሐፈ ሄኖክ እጅግ ረቀቅ ለየት ይላል ከሌሎቹ መጻሕፍት። ለምን ቢባል አዎ 22 ስነ ፍጥረት ተፈጠረ ብሎ ኩፋሌውም ዘፍጥረትም የሚናገረውን እያንዳንዱ የት ተፈጠረ፣ የት መጣ፣ ባህሪው ምንድን ነው የሚል ምርምር ውስጥ ይገባና ይራቀቅበታል። ለምሳሌ ነፋስ ተፈጠረ የሚል መጽሐፍ ቅዱስ በብዙ መንገድ ይጠቅሳል አለ ማለት ነው። ነፋስ ግን ምን ይመስላል የሚለውን ግን መልኩን የሚናገረው ሄኖክ ነው። እስመ ነፋስ ጸሊም በአርአያሁ፣ ነፋስ ጥቁር ነው ይላል። ከቃሉ ጋር ናቸው። ምንድን ነው ይላል? ነፋስ ጥቁር ነው ይላል። አይቼዋለሁ ነው የሚለው። ርኢክዎሙ ለነፋሳት አለ። ነፋሳትን አይቻቸዋለሁ አለ። መልኩ ምንድን ነው ብላችሁ ከጠየቃችሁ ደግሞ እስመ ነፋስ ጸሊም በአርአያሁ፣ ነፋስ መልኩ ጥቁር ነው ባይኔ አይቼዋለሁ ይላል። ለዚህ ደርሰዋልና አባቶቻችን ነፋስን ማየት ደርሰዋልና፣ በእግረ ፀሐይ መጓዝ ደርሰዋልና፣ ከዋክብትን መቁጠርም ደርሰዋልና፣ ከዚያ በላይ ሆነዋልና። ስለዚህ በዚህ መጽሐፉ ላይ ሲናገር ምን አለ? ዝናብ አለ የሚወርደው ከሰማይ ሳይሆን ከባህር ነው፣ ከባህር ነው አሉ። ከቃሉ ጋር ናቸው። ባህር ትንፋሽ አለው ምእመናን። ትንፋሽ የሌለው ፍጥረት የለም። በነገራችን ላይ እኛ ላናውቀው እንችላለን። እግዚአብሔር ባወቀ ግን ምን አለው? ሁሉም ትንፋሽ አለው፣ ይተነፍሳል። ስለዚህ ባህር ይተነፍሳል አለ። የባህር ትንፋሽ ወደ ጉም ይቀየራል። አያችሁ አላያችሁም? ጉም ከየት ነው የሚወጣው? ከባህር ነው አይደለ? እየተነነ የሚወጣው፣ እየተነነ ይወጣል። ያ ጉም የምንለው የባህር ትንፋሽ ነው። ከዚህም በኋላ ያንን የባህሩን ትንፋሽ ጉሙን ጊሜ ይጸውሮ ነፋስ ይጸውሮ ለጊሜ ነፋሱ ያንን ትንፋሹን የባህሩን ትንፋሽ ጊሜ ማለት ጉም ማለት ይሸከመዋል አለ። ጊሜ ይጸውሮ ለደመና፣ ደመና ይጸውሮ ለዝናብ፣ ከመዝ የዐርግ ውስተ ጠፈረ ሰማይ ዘውእቱ ጰራሊው ጽንፈ ምድር ይላል። እነሆ አንዱ አንዱን ይሸከመውና ጉሙን ምን ይሸከመዋል? ነፋስ። ከቃሉ ጋር ናቸው። ምን ይሸከመዋል? ጉሙን ነፋስ ይሸከመዋል። ነፋሱ ደመናን ይሸከማል። ጉሙ ደመናን ይሸከማል። ደመና ዝናብ ይሸከማል። እንደዚህ ተዛዝሎ ወደ ጠፈር ይወጣል አለ። ወደ ጠፈር የወጣው ደግሞ አንድ ጊዜ ቢወርድ ዓለም ይጠፋል። መኖር ይችላል? በዚህ ምድር መኖር እኮ አንችልም፣ አንድ ጊዜ ቢወርድ ማለት ነው። እግዚአብሔር ግን በኪነ ጥበቡ እንደ ወንፊት አድርጎ እንዲያወርድ ነው። ደመናትን ያዛቸዋል ስንል በወንፊት አምሳል አድርጋችሁ ለዓለም እንዲስማማ አድርጋችሁ አውርዱ ብሎ ደመናትን ያዛቸዋል። ለእኛ ጥፋት ሳይሆን ሕይወት እንዲሆነን አድርገው ደመናት ያዘንባሉ። ክብር ለአምላካችን ይሁን። ስለዚህ ደመናትን ያዛል እግዚአብሔር፣ ነፋሳትንም ያዛል፣ ማዕበሉንም ያዛል። ጸጥ ያደርገዋል እግዚአብሔር፣ ሁሉን ጸጥ ያደርጋል። አሁን ዓለም አሁን እኛ ስንጨነቅ በሕይወታችን እስቲ እንደው በፍጹም ልብ ሆነን የተጣላነው ሰው አለ ታርቀን ይቅር በለን ብለን፣ የቀማነው አለ መልሰን፣ የበደልነው አለ ክሰን ወደ እግዚአብሔር እስኪ እናልቅስ። አሁን አንዳንድ ጊዜ የምንመጣው ቤት ተጣልተን ነው የምንመጣው። ከዚህ ግን ግደልልኝ ብለን ለስለት የምንመጣ ሰዎች እንኖራለን። የለም እንዴ? እንኖራለን እኮ። አሁን ይሄ አለማወቅ ነው የሚመና። አድነን ነው፣ ጥላቴንም አድነው፣ ይቅር በለው፣ ልብ ስጠው ነው ምን ማለት ያለብን። እንደዚያ ነው የሚጸለየው ጸሎት። አዎ እንደዚያ ስንሆን እግዚአብሔር ለዚያኛውም ለበዳዩም ልብ ይሰጠዋል፣ እኛም ደግሞ ምኞታችን ይፈጸማል። ሁሉንም እኮ ማድረግ ይችላል። አይችልም? እንደ እግዚአብሔር ይችላል። ሁሉንም ማድረግ ይችላል እኮ። አዎ ምን ቸገረ? በመጽሐፍ ቅዱስ አዳም አባታችን እንግዲህ በመጽሐፈ ቀለሜንጦስ ትርጓሜ ላይ እንዲያስቀመጡት ከገነት ከተባረረ በኋላ 100 ዓመት አልቅሰዋል አዳምና ሔዋን። ከልጅ ልጅ ተወልጄ አድንሃለሁ የሚለውን ድምፅ ለመስማት፣ ይችን ቋንቋ ለመስማት፣ ይችን ቃል ኪዳን ለማግኘት ማለት 100 ዓመት አዳም አልቅሷል። ግን የሚገርማችሁ 100 ዓመት አዳም ሲያለቅስ ብዙ አጀንዳ አልነበረውም። ይመናል ከቃሉ ጋር ናችሁ። አሁን እኛ መተን ስናለቅስ፣ ስንጸልይ፣ እግዚአብሔር ስንለምን አጀንዳችን ብዙ ነው አይደል? ምን ስፍር ቁጥር የለውም እኮ። እንደው ትዝ ያለን ብቻ በጣም ብዙ ነው። አሁን መተን ስናለቅስ ስንጠይቅ ይህን አድርግልኝ፣ ይህን ስጠኝ፣ ይህን አድርግልኝ፣ ይህን አሟላልኝ፣ አጀንዳችን እጅግ ብዙ ነው። ጥያቄያችን ስንመጣ አሁን እኮ ውጣ ውረድ አያስፈልግም። እግዚአብሔር በድዬሃለሁ ይቅር በለኝ፣ እኔ በላይ አንተ ለእኔ ታውቃለህ። አጭር ጸሎት ነው። ስለ ኃጢአት ነው መናዘዝ የሚያስፈልገው። እና አዳም 100 ዓመት ሲያለቅስ ቋንቋው አንድ ነበር አሉ። ገነት እኖር ነበረ፣ በየሰዓቱ የሚያፈሩ እጽዋት ነበሩ፣ በላ ነበር፣ ጠጣ ነበር። ያ ጉዳይ አዳምን አላስለቀሰውም አሉ ሊቃውንቱ በመቅድመ ወንጌል ላይ ትርጓሜ እንዲያስቀመጡ። የብርሃን ልብስ ለብሶ ይኖር ነበር። ራቁቴን ሆንኩ እሱ አይደለም ያስጨነቀው አሉ። መራቆቱ አይደለም ያስጨነቀው፣ ስለዚህም አላለቀሰም አሉ። ከመላእክት ጋር አብሬ እኖር ነበር፣ እንደ ጓደኛ እነሱ ጋር አብሬ ውል አድር ነበር ብሎ ያ ነገርም አላስጨነቀውም አሉ። ገነትን ያህል ቦታ አጣው ብሎም አላለቀሰም አሉ። የቦታም የማደሪያም ጉዳይ አዳምን አላስጨነቀውም አሉ። ታዲያ ምን ነበረ? አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ። አንድ ነገር ብቻ ነበር አዳም እግዚአብሔርን 100 ዓመት የጠየቀው አሉ። ስንት ነገር? አንድ ነገር። ምን የሚል ነገር መሰላችሁ? በድዬሃለሁና ይቅር በለኝ። አያችሁ፣ እንዴት አይነት ትልቁ ጸሎት ይሄ ነው። እስኪ በሉ በድዬሃለሁና ይቅር በለኝ። አዎ እንዲህ ነው ክርስቲያን የሚጸልየው። አያችሁ፣ 100 ዓመት ይሄ ነበር ቋንቋ። በድዬሃለሁ ይቅር በለኝ። ይህን ሲለው ነው እንግዲህ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወዲህ ውስተ መርብከ አድኅነከ በመስቀልየ በሞትየ። 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ ምን እልሃለሁ? አዎ መልካሙን ነገር ለእኛ የሚያሰማን እግዚአብሔር። አያችሁ፣ ይህንን የምስራች ይህንን ቃል ኪዳን ያገኘው በዚህ ምክንያት ነው። በወንጌልም ስናነብ እንግዲህ በማቴዎስ ወንጌል ሁል ጊዜ የምንሰማው ነው። የማቴዎስ ወንጌል ይህንኑ የአዳምን ጸሎት በወንጌልም ላይ ጌታችን አስተምሮታል። ዘይቤው አገላለጹ ሊለያይ ይችላል እንጂ ያው ነው። አዳም ስለ አንድ ነገር ይጸልይ ነበር። በድያለሁና ይቅር በለኝ ብሎ ሲጸልይ ሁሉን ነገር ተደረገልን ነው። ሌላው አጀንዳ በዚያው ውስጥ የተካተተ ነው። ይቅር ካለን እኛን እግዚአብሔር በምሕረቱ ከጎበኘን የማይደረግልን ምንም ነገር የለም። የማይሳካ ጥያቄ የለም። ይመናል፣ ሁሉም ነገር ይሆናል። ዋናው ነገር ግን መጀመሪያ ራስን ለማን መስጠት ነው? ለእግዚአብሔር መስጠት። ይህን ነው መለማመድ ያለብን። ራሳችን ለእግዚአብሔር ከሰጠነው ሁሉ የኛ አይደል። ሲጀምር እኛ ፈልገን የሰጠን ነገር አለ እንዴ? እኛ ወጥተን ወርደን አሁን ደክመን ሰርተን ልንል እንችላለን።
መጀመሪያ የራስን ሕይወትን ማን ሰጥቶ? እኛን ራሳችንን እኛ ሆነን እንድንኖር ማን አንጥቶ ነው? መጀመሪያ እግዚአብሔር አይደለም? እንደው በስነ ፍጥረት እኮ ስንመለከት ሲጀመር አዳም ሳይፈጠር የሚበላው የሚጠጣው መኖሪያው ሁሉ ተፈጥሮ ነው አይደለም? መጨረሻ ላይ እኮ ነው የተፈጠርነው እኛ። በዚህ በመጽሐፈ ኩፋሌ ምዕራፍ 2 ላይ ስታነቡ ቁጥር 4 ጀምራችሁ ወገብረ እግዚአብሔር ሥራው ክልኤተ ዘመነ ይላል ሙሴ። 22 ስነ ፍጥረት ፈጠረ ይላል። የመጨረሻው 22ኛው መጨረሻ የተፈጠረው ማን ነው ቢባል እኛ የሰው ልጆች ነን። የሚበላው የሚጠጣው መኖሪያው ሁሉ ነገር ተፈጥሮ ከዚያ በኋላ ነው እኛ እንደገና የተፈጠርነው ማለት ነው። ለምን ሊቃውንት ምን ብለው ተረጎሙት? ለምን እኛን መጀመሪያ አልፈጠረንም? ከሁሉ በኋላ የፈጠረ ለምንድን ነው አሉና ሊቃውንት አንተ ሞኝ አሉ። ልጅ የሚድር ሰው መጀመሪያ ድግስ ነው መደገስ ያለበት፣ ልጁን ነው መዳር ያለበት። ከቃሉ ጋር ናቸው። እስኪ ንገሩኝ። ልጁን የሚድር ሰው መጀመሪያ የሚበላውን የሚጠጣውን መኖሪያውን የሚለበሰውን ነው ማዘጋጀት ያለበት? ዝም ብሎ ልጁን ነው መዳር ያለበት? እስኪ ንገሩኝ። መጀመሪያ የሚሟላውን አሟልቶ ነው አይደለ? ስለዚህ እኛ የእግዚአብሔር ልጆች ልዩ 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 ልጆች ስለሆን ለእኛ ለልጆቹ እኛን ከማንጣቱ በፊት ሁሉም ፈጠረልን። ክብር ለእርሱ ይሁንና ሁሉን ነገር። ስለዚህ ሁሉን ነገር ለእኛ ፈጥሮ እግዚአብሔር ሁሉን ነገር ሊነሳን አይችልም። ለምን ቢባል የምናጣው ያን ነገር እኛ ከእግዚአብሔር ስንርቅ ሁሉም ነገር ይርቀናል ማለት ነው። እኛ ለእግዚአብሔር አንመች ስንል ዓለም አይመቸንም ማለት ነው ባጭሩ። እና በቅዱስ ማቴዎስ ወንጌል ምዕራፍ 6 ቁጥር 25 ጀምሮ ስትመለከቱ ነጽሩኪ አዕዋፈ ሰማይ፣ የሰማይ ወፎችን ተመልከቱ፣ እለ ኢይዘርኡ ወኢያዐርሩ፣ አይዘሩም አያጭዱም ወኢያስተጋብኡ ጎተራም የላቸውም አይሰበስቡም ይላል። የሰማይ ወፎችን ተመልከቱ አለ። ነገር ግን ይሴስዮሙ ሰማያዊ አቡክሙ፣ ሰማያዊ አባታችሁ ግን ይመግባቸዋል። ጦም የሚያድር ወፍ የለም አለ። ቃሉ ጋር ናቸው። አይዘሩም፣ አያጭዱም፣ አይነግዱም፣ ትርፍም ኪሳራም የለም በእነሱ ዘንድ። ግን ስላልዘሩ ስላላጨዱ ምን የላቸው፣ ምን አተው አያውቁም። የሚበሉት አተው አያውቁም። የሚጠጡት አተው አያውቁም። እነሱን ሁሉ ይመግባል። እና አንትሙሰ ትሄይሱ አዕዋፍ አለ። ስለዚህ ወፎችን እነኚህን እንደዚህ ማደር ከሆነ የምትሰሩትን ባርኬ አትረፍርፌ መስጠት ማለት ለእናንተ እንዴት ይሳነኛል ይላል እግዚአብሔር። አዎ ነጋዴው ሲነግድ ትርፍ መስጠትማ ምን ይሳነኛል አለ እግዚአብሔር። ገበሬው ሲያርስ አትረፍርፎ ምርት መስጠት ለእኔ ምን ይሳነኛል አለ እግዚአብሔር። ምንም የሚሳነኝ ነገር የለም አለ። ከእናንተ የሚጠበቀው አለ ሳትጨነቁ በንጹሕ ልብ ሆናችሁ ይቅር በለን እያላችሁ ብቻ ጸልዩ ነው። ሌላው ይሰጣችኋል። ቀጠለ። ርእዩኬ ጽጌያተ ገዳም ዘከመ ይልህቁ፣ የምድር አበቦችን ተመልከቷቸው። ምኖችን? አበቦችን ተመልከቷቸው። ዘከመ ይልህቁ እንዴት እንደሚያድጉ አለ። ከመ ሰሎሞን ጥቀ ኢለብሰ እምኩሉ ክብሩ ከመ አሐዱ እምእሉ። ሰሎሞን እንኳ የእስራኤል መሪ ሁኖ አገረ ገዥ ሁኖ ብዙ ጥበብና ብዙ የረቀቀ ምስጢር ተገልጾለት የነበረው ጠቢቡ ሰሎሞን እንኳን ከነኚህ ከምድር አበባዎቹ እንዳንዱ የሚያምር እንኳን ለብሶ አያውቅም አሉ። የአንድምታ ሊቃውንት ምን አሉ? ይህን ሲተረጉሙ ሰሎሞን የምድር አበባዎችን እያየ ሁልጊዜ ይማረክ ነበር አሉ። ምን ይል ነበር? ሚመናን ይማረካል፣ ያምሩታል፣ ደስ ይለዋል። እየወጣ መስኩን ይጎበኛል። አበባ ያለበት ቦታ ውሰዱኝ እያለ አብሮ ደንገጠሮቹ ጋር ቀኝ አዝማች ግራ አዝማቾቹን ይዞ አበባ ያለበት ተራራ ሸንተረር ሁሉ እየሄደ ይጎበኝ ነበር አሉ ሊቃውንቱ። እና ይህንን አበባዎችን ባየ ቁጥር የሚያቸውን አበባ በየቀኑ ያያቸውን አበባዎች እነሱን ወደ ቤቱ ቆርጦ ያመጣና እንደዚህ አይነት አበባ የሚመስል ልብስ እፈልጋለሁ እያለ ያሰራ ነበር ሰሎሞን ንጉሱ። እንደውም ምን አሉ? 150 ሸማኔዎች ነበሩት ነው የሚለው፣ ልብስ የሚሰሩ ሰዎች በቤተ መንግስቱ ሰሎሞን ያዘጋጃቸው 150 ሸማኔ ቤተ መንግስቱ እደ ጥበብ ያላቸው የእጅ ጥበብ ያላቸው በጣም በዚህ የተራቀቁ ሰዎች ጥበበኞች ሰዎች በቤቱ አስቀምጦ ነበር። እነኚህ 150 በየቀኑ የሚያየውን አበባ እያስመጣ አንተ እንደዚህ አይነት አበባ፣ አንተ ይህንን አበባ አስመስለህ በእያንዳንዱ ህብር የመሰለ ልብስ ስሩልኝ እያለ ሰሎሞን ይለብስ ነበር አሉ ሊቃውንቱ። ነገር ግን አሉ አበባውን አስመስለው ይሰራሉ እንጂ አሉ አበባውን መፍጠር ግን ለእነኛ ጠቢባን አይቻላቸውም አሉ። ለማን ነው የሚቻለው? ለመድኃኔዓለም። አያችሁ፣ አበባ አስመስሎ መስራት ይቻላል። አበባን መፍጠር ይቻላል? አዎ፣ የፈለገው ጠቢብ ቢመጣ አበባን መፍጠር አይችልም እስከ ደም ግባቱ። ያንን የሚያደርግ እግዚአብሔር አለ። ለእነሱ ውበትን የሰጠ አበባውን በውበት የፈጠረ አበባዎች ለምድር ውበት እንዲሆኑ ያደረገ፣ ለሰማይ ከዋክብትን ውበት አድርጎ የፈጠረ፣ ጠፈር ለከዋክብት መኖሪያ አድርጎ የፈጠረ እግዚአብሔር ነው። ይህ ማን ነው? እግዚአብሔር ነው። ስለዚህ ይህን ካለ በኋላ ቀጥሎ ምን ይላል? አንትሙሰ ህሱ መንግስቶ መቅድመ ህሱ መንግስቶ ወጽድቆ፣ እናንተ ግን አስቀድማችሁ መንግስቱንና ጽድቁን ምን በሉ ይመናል? ምን በሉ? አዎ ሹ ፈልጉ። ከኛ የሚጠበቀው አሁን መንግስቱና ጽድቁን ፈልጉ ማለት ስለሚበላው ስለሚጠጣው ከማልቀሳችሁ በፊት መጀመሪያ ራሳችሁን ለእኔ ስጡኝ፣ ጽደቁ፣ ሕይወታችሁን ስጡኝ፣ በጽድቅ ተመላለሱ፣ የመንግስተ ሰማያት አካል ሁኑ፣ መልካም ሁኑ፣ ተፋቀሩ፣ በፍቅር ኑሩ፣ ንስሐ ግቡ፣ ሥጋ ወደሙን ተቀበሉ አለ። ድምፄን ስሙ አለ። ቤተ ክርስቲያን የምትጮኸውን ድምፅ ስሙ፣ በሕይወታችሁ ተግብሩት አለ። ከዚያ በኋላ ሁሉ የእናንተ ነው አለ። ለእናንተ ነው፣ ለእናንተ የማይሆን ምንም የለም አለ እግዚአብሔር። ይህን ሁሉ ያደረገ ማን ነው ሲባል የድንግል ማርያም ልጅ መድኃኔዓለም ነው። አንድ ነገር ልንገራችሁና ትምህርታችን እናጠናቅቃለን። ይህ ማን ነው? ይህ ማን ነው? ይህ ማን ነው የሚለው ጥያቄ መልሱ የተሰጠው በቅዱስ ማቴዎስ ወንጌል ምዕራፍ 16 ቁጥር 13፣ የማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ወደ ቂሳሪያ ሀገር ሐዋርያትን ይዞ ጌታችን በገባ ጊዜ ከኢየሩሳሌም ወደ ቂሳሪያ ማለትም ያው ባጭሩ ቂሳሪያ ማለት ፍልስጤም ማለት ነው። ከዚያው ከኢየሩሳሌም ወደ ፍልስጤም ጎረቤት ሰፈር በሄደ ጊዜ ወደዚያ ሲሄድ ፊልጶስ ተወልዶ ያደገበት ሰፈር ነው። በዚህ ሀገር በኖረ ጊዜ በዚያ ማስተማር በጀመረ ጊዜ እኔን የሰውን ልጅ ሰዎች ማን ይሉኛል ብሎ ሐዋርያትን ጌታችን ጠይቋቸዋል። ከቃሉ ጋር ናቸው። ምን የሚል ጥያቄ? ለምን ይህ ማን ነው የሚል ጥያቄ ዓለምን እያናወጻት ነበር ከብሉይ ኪዳን እስከ አዲስ ኪዳን ድረስ። ይህ ማን ነው የሚለው ክርስቶስን በግልጽ መረዳት ዓለም አቅቶት ተስኖት እየወደቀ እየተነሳ ተዋህዶን በግልጽ ተረድቶ መኖር አቅቶት ዓለም እየወደቀ እየተነሳ የሰው ልጅ እየተጨነቀ ይኖር ነበርና ሁል ጊዜ በጭንቀት እንዳንኖር ተዋህዶን ዓለም አጽንቶ እንዲይዝ ሁል ጊዜ እየመሰከርን በዓለት ላይ ቁመን እንድንኖር የግድ ክርስቶስ በዚህ ዓለም እያለ ለዚህ ጉዳይ መልስ ሰጥቶ መሄድ ስላለበት እኔን የሰውን ልጅ ሰዎች ማን ይሉኛል ብሎ ራሱ ጥያቄውን አነሳው። ሰዎች ሲጠይቁት የነበረውን ጥያቄ እኔን በሉ እስኪ የሰውን ልጅ ሰዎች ማን ይሉኛል? አያችሁ፣ ክርስቶስ ነው ያለው፣ ኢየሱስ ክርስቶስ ይሄንን አለ። ለምን መሰላችሁ? ዓለም እየተጨነቀበት ይህ ማን ነው? ይህ ማን ነው? ይህ ማን ነው የሚል ጥያቄ ነበረ ከብሉይ ኪዳን እስከ አዲስ ኪዳን። ይህ ጥያቄ ደግሞ በፍጡራን ዘንድ መልስ ቢሰጠው አይ ይሄ የፍጡራን ሐሳብ ነው እንጂ የእግዚአብሔር ሐሳብ አይደለም ብለው አላማኞች ይበዙ ነበረ፣ መናፍቃን ይበዙ ነበረ። ለአንዴና ለመጨረሻ በምድር ላይ እያለ ይህንን አስረግጦ ተዋህዶ አምላክ ሰው ሆነ ሰው አምላክ ሆነ የሚለውን ተዋህዶን ጉዳይ አስረግጦ ለዓለም መልስ ይሰጥ ዘንድ ክርስቶስ ራሱ ጥያቄውን አነሳው። በዚህ ሰዓት ሐዋርያት በዚያው አካባቢ በዚያው በቂሳሪያ አካባቢ ተወልደው ያደጉ ናቸው። ብዙዎች ሐዋርያት አሳ ሲያጠምዱ በዚያ ያደጉ ናቸው። ሕዝቡ ክርስቶስን ማን እንደሚለው ያውቃሉ። ምን አሉት መሰላችሁ? መንፈቆሙ ይበሉ ከሙሴ፣ ግማሹ ሕዝብ ሙሴ ነው ይሉሃል። ከቃሉ ጋር ናቸው። ግማሹ ሕዝብ ያ ባህር ሰንጥቆ እስራኤልን ያሻገረ፣ ከሰማይ በጸሎቱ መና ያወረደ፣ ከጢንጫ ላይ ውሃ ያፈለቀ፣ ሰባት ደመና ጋርዶ 40 ዘመን ሕዝቡን የመራ፣ ያ ጽላት የተቀበለ፣ ከእግዚአብሔር ጋር 570 በየቀኑ የተነጋገረ ያደጉ ሰው ሙሴ ከሙታን ተለይቶ መጥቶ ሳይሆን አይቀርም ይሉሃል አሉት። አያችሁ፣ ሐዋርያት ናቸው እየመለሱ ያሉ። ሙሴ ነው የሚሉ አሉ ብዙዎቹ የቂሳሪያ ሕዝቦች፣ ማን እንደሆንክ ግን አልተረዱም አሉት። ቀጠሉና ሌላውስ ማን ይለኛል? ግማሾቹ ደግሞ መንፈቆ ሙሴ ይቤሉ ከኤልያስ፣ ሌሎቹ በምድር ሆኖ ሰማይን የዘጋ 3 ዓመት ከ6 ወር ሰማይ ዝናብ እንዳያዘንብ ምድር እንዳታበቅል በሰማርያ ላይ ሰማይን ያሰረው ያ ብርቱ ነቢይ ኤልያስ ሳይሆን አይቀርም ይሉሃል አሉት። ወመንፈቆሙ ይቤሉ ከኤርሚያስ፣ ሌሎቹ ደግሞ አልቃሻው ነቢይ ተብሎ የሚታወቀው ከቃሉ ጋር ናችሁ። ማን የሚባለው? አዎ ኤርሚያስ አልቃሻው ነቢይ ይሉታል። የአንድምታ መተርጉማን ሰቆቃው ኤርሚያስ ምን አሉት? አልቃሻው ነቢይ። ሰቆቃው ማለት በነገራችን ላይ ለቅሶ ማለት ነው። ከቃሉ ጋር ናቸው። ለቅሶ ማለት ነው። አስቆቃው ነው፣ አለቀሰ ነው። አልቃሻው ነቢይ 70 ዘመን ሙሉ ህዝቡ ተማርኮ ፋርስ ባቢሎን ሲወርድ 70 ዘመን ሙሉ እያለቀሰ አንድ ቀን ታቦት በሌለበት፣ ዕጣኑ በሌለበት፣ ቤተ መቅደስ በሌለበት ምድር ጣዖት እንዳያመልኩ ለሪያ መስዋዕት ወይም የጣዖት መስዋዕት ሂደው በቤተ ጣዖት እንዳይገኙ አምልኮ እንዳይፈጽሙ 70 ዘመን ሙሉ እያለቀሰ ሕዝቡን ይዞ የነበረ ነቢይ ነው። ማን? ኤርሚያስ። 70 ዘመን ሙሉ እያለቀሰ በእንባ ሕዝቡን የሰበከ ማለት ነው። በእንባ ለሕዝቡ ይሰብክ ያስተምር የነበረ፣ በእንባ ለሕዝቡ ይጸልይ የነበረ፣ አቤቱ ሕዝቡን ይቅር የማትል እስከ መቼ ነው ብሎ ከእግዚአብሔር 70 ዘመን ሲያልቅ ይቅር እላለሁ ሕዝቡንም አንተን እመልሳለሁ ብሎ በመላኩ አማካኝነት መልስ የተሰጠው ብርቱ ነቢይ ነበረ። ማን? ኤርሚያስ። እነኚህ ታምር ያደረጉ ነቢያት ስለነበሩ እነኚህ ሳይሆን አይቀርም እያሉ ህዝቡ ግራ ተገብቷል። ግን ማን እንደሆንክ በእርግጥ ሊያውቁ አልቻሉ። ወመንፈቆሙሰ ይቤሉከ ዮሐንስ መጥምቅ፣ ዮሐንስ መጥምቅ የዘካርያስና የኤልሳቤጥ ልጅ በማኅፀን ለፈጣሪው የሰገደ፣ በማኅፀን ሆኖ ለባለ ማኅፀኗ ለድንግል ማርያም የሰገደ፣ በማኅፀን ሆኖ በማኅፀን ላለው የሰገደ ዮሐንስ ሳይሆን አይቀርም የሚሉም አሉ ብለው መልስ ሰጡት ሐዋርያት። ከዚህም በኋላ ክርስቶስ ምን አላቸው? ጥሩ፣ ህዝቡ ኤልያስ የሚለኝ ከሆነ ግማሹ፣ ሙሴ የሚለኝ ከሆነ፣ ኤርሚያስ የሚለኝ ከሆነ፣ ኤልያስ የሚለኝ ከሆነ፣ ዮሐንስ የሚለኝ ከሆነ እናንተ እኔን ማን ትሉኛላችሁ? ወደ ማን መጣ ጥያቄው? ወደ ራሳቸው መጣ፣ ወደ ሐዋርያት። ጥሩ፣ ህዝቡ ስላላወቀኝ ነው፣ ስላልተረዳኝ ነው። እናንተን ግን ህዝብ እንድታስረዱ መርጫችኋለሁ። አልጫውን እንድታጣፍጡ ጨለማው እንድታበሩ ተመርጣችኋል። እንደዚያ ከሆነ እናንተ እኔን ማን ትሉኛላችኋል? ፈጣኑ ተማሪው ቅዱስ ጴጥሮስ ምን አለ? የሕያው የእግዚአብሔር ልጅ ክርስቶስ ነህ አለው። ክብር ለአምላካችን ይሁን። ሊቃውንት በዚህ በዜና አበው መጽሐፍ ላይ ምን ብለውታል? ወይም ዜና ሐዋርያት መጽሐፍ ላይ ምን ብለውታል? ቁመቱ አጠር ያለ፣ ከቃሉ ጋር ናችሁ። ቁመቱ አጠር ያለ፣ ጸጉሩ ገባ ያለ፣ ከቃሉ ጋር ናችሁ። አይኖቹ እንደ ከዋክብት የሚያበሩ ይለዋል ቅዱስ ጴጥሮስ ሲገልጸው። ቁመቱ ምን ያለ? አጠር ያለ፣ ጸጉሩ ምን ያለ? ገባ ያለ፣ አይኖቹ እንደ ከዋክብት የሚያበሩ፣ እንደ አጥቢያ ኮከብ የሚያበሩ ይለዋል ሐዋርያው። እጅግ ፈጣን አይምሮ ያለው ፈጣን ተማሪው ነበር ይለዋል ቅዱስ ጴጥሮስ። አንተማ እኛማ የምንረዳህ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለው። አያቸው፣ ተዋህዶ ይሄ ነው። ክብር ለተዋህዶ ይሁንና ተዋህዶ ይሄ ነው። እውነቱን ለማናገር ከዚህ ውጭ ክርስትና ሃይማኖት የለም። እውነታው ይሄ ነው። ዓለም የራሱን አዳራሽ የራሱን እንትን ከፍቶ ሊጨፍር ይችላል። ክርስትና ሲባል ግን እውነታው ይሄ ነው። ተዋህዶ ይሄ ነው። ከዚህ ውጭ ቋንቋ ብሉይም ሐዲስም ሊቅም መነኮሳትም ማንኛውም መጽሐፍ ከዚህ ዝንፍ አይልም። በነገራችን ላይ አራት ጉባኤ 10 ጉባኤ እንበለው የዜማ መጻሕፍት እንበለው ከዚህ ዝንፍ የሚል መጽሐፍ የለም። ለምን ቢባል የሃይማኖቱ አስኳል የሕያው የእግዚአብሔር ልጅ ክርስቶስ ነህ የሚለው ነው። ማቴዎስ 16:13 ነው የሃይማኖቱ ማሰሪያ። በቃ የፈለገው አንድምታ ቢረቀቅ የፈለገው ቢተረጎም ዙሮ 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 ተተርጉሞ ተተርጉሞ አንዲት ነገር ማሰሪያው ምንድን ነው ቢባል የሕያው የእግዚአብሔር ልጅ ክርስቶስ ነው። እስኪ በሉት፣ የሕያው በሉ እስኪ የእግዚአብሔር ልጅ ክርስቶስ። በቃ ተዋህዶ ሃይማኖት ማለት ይሄ ነው። ሃይማኖታችን የሚመናን ይሄን ማወቅ ያስፈልጋል። ይህ ማን ነው ይህ ማን ነው የሚለው ጥያቄ ታሰረ እዚህ ላይ። ጴጥሮስ ነው የመለሰው መልሱን። እንደገና ጴጥሮስ የመለሰው መልስ ደግሞ ትክክለኛ መሆኑ ተዋህዶ በጴጥሮስ አንደበት መመስከሯ ትክክለኛ የጴጥሮስ የተናገረው ደግሞ በተዋህዶ ላይ እንከን እንደሌለበት ማን አረጋገጠው ቢባል ሐዋርያው የመለሰውን መልስ ሐዋርያ አይደለም ያረጋገጠው፣ ራሱ ባለቤቱ የድንግል ማርያም ልጅ መድኃኔዓለም ነው። ምን ብሎ አረጋገጠው? ኦ ጴጥሮስ አኮ ዘከሰተለከ ዘሥጋ ወደም አላ አቡየ ሰማያዊ ከሰተለከ ያለብን ነው። ጴጥሮስ እውነት እልሃለሁ አለው እግዚአብሔር። ቀጠለና መድኃኔዓለም እውነት እልሃለሁ በትክክል ሃይማኖቱን አንተ አግኝተዋል፣ ለአንተ ተገልጾልሃል። ይሄንን ግን ስጋና ደም አይደለም የገለጠልህ አለ፣ የአባቴ መንፈስ ወይም የኔ ፈቃድ ነው የገለጸልህ፣ የእግዚአብሔር ፈቃድ ነው የገለጸልህ።